We are not kids anymore.
መጽሐፉ ቀኝህን ሲመቱ ግራህን ስጣቸው ይላል።
ስለሆነው ነገር ሁሉ ይቅር ብያለሁ።
አሳ አምጣልኝ።
ሁለቱም አሳ።
አይ፣ አንዱን አሳ ነባሪ አድርገው።
እዚህ ልቤ ላይ እፍን የሚያደርገኝ ነገር አለ።
እዚህ አካባቢ ትሪምቦ ቶሳሶሳሶሲኒያ ይባላል።
አዎ። ምንድን ነው?
ካለ ፊልም review ነው።
ሰላም ሰላም ውድ የካለ ቲዩብ ቻናል ተከታታዮች፣ የዛሬው የፊልም ዳሰሳችን The Family Plan የተሰኘው ፊልም ይሆናል። እንደነዚህ አይነት ምርጥ ምርጥ ፊልሞች እንዲደርሳችሁ የካለ ዩቲዩብ ቻናልን subscribe ወይንም የደወል ምልክቱን በመጫን ቶሎ ቶሎ ፊልሞች እንዲደርሳችሁ ያድርጉ። The Family Plan የተሰኘው ፊልም የተሰራው እንደ አውሮፓውያኖቹ አቆጣጠር በ2023 ሲሆን ፊልሙም የቤተሰብ ዘውግ ያለው ነው። ፊልሙ ሲጀምር አንድ የመኪና ድርጅትንም ያሳየናል። በዛም ድርጅት ውስጥ የሚሰራ ዳን የሚባል ሰውዬንም እንመለከታለን። የሶስት ልጆች አባት ሲሆን አንዱን ደንበኛ አሳምኖ መኪና ሲሸጥም ፊልሙ ያስመለክተናል። በዚህም ዳን ጠንካራ ሰራተኛ እንደሆነም እንረዳለን። ዳንም ስራውን እንደጨረሰ ተናግዶ ወደ ቤትም መሄድ እንዳለበት ይናገርና ወደ መኪና ውስጥም ገብቶ ሲሄድ ፊልሙ ያስመለክተናል። ፊቱ ላይም የደስታ ስሜት ይታይበት ነበር። ዳን በጣም ተግባቢ ከመሆኑ የተነሳ በመኪናው ሲያልፍ ያየውን ሰው ሁሉ ሰላም እያለ ያልፍም ነበር። ነገር ግን ቤት ውስጥ ሁሌም በልጆቹ የተነሳ ጭቅጭቅ አይጠፋም ነበር። ወንድ ልጁ ቀኑን ሙሉ ጓደኛው ጋር በመሄድ game ሲጫወት ነበር የሚውለው። አንደኛው ሴት ልጅ ደግሞ ፍቅረኛ ያለበት ዩኒቨርሲቲ ካልተማርኩ ብላ ታስቸግር ነበር። ማታ ላይም anniversary ያቸውን ለማክበር ከሚስቱ ጋርም ከቤት ይወጣሉ። እሷም ከዚያ የበለጠ ደስ የሚል ነገር በትዳሯ ማሳለፍ እንደምትፈልግም ትነግረዋለች። ዳን ሚስቱን ለማስደሰት የሚችለውን ነገር ሁሉ እንደሚያደርግላት ቃል ይገባላታል። ቀጥሎም መሳሳም ይጀምራሉ። ያለ ፍቃዳቸውም የሆኑ ልጆች ፎቶ ያነሳቸዋል። ከዛም ወደ ማህበራዊ ሚዲያም ይለቁባቸዋል። ልጁም ቀጥሎም ዳን ላይ የሚጠጣውን መጠጥም ይደፋበታል። ዳንም በጣም ቢናደድም ምንም ችግር መፍጠር ስላልፈለገ ዝም ብሎ ይሄዳል። በተነጋታውም የዳን ሚስት ጂም ውስጥ ስፖርት በመስራት ላይም ሳለች የምትረዳትን ልጅ በቦክስ ትመታታለች። ይቅርታም ከጠየቀቻትም በኋላ ቁጭ ብለው ጁስም ሲጠጡ ያሳየናል። ዳን ደግሞ ከትንሽ ልጁ ጋር ሱፐርማርኬት ውስጥ እያለ ሳያስበው አንድ ሰውዬ በጩቤ ሊወጋው ሲል በሚገርም ሁኔታም ይዘርረዋል። በዛም በሱፐርማርኬት ውስጥ ያሉ ሰዎች በችሎታው ይደመማሉ። ወደ ቤቱ በፍጥነት ይሄድና ከግድግዳ ውስጥ ሽጉጥና በጣም ብዙ ብርም ያወጣል። በዚህም ቀደም ባለው ህይወቱ ዳን ቅጥር አደገኛ ነፍሰ ገዳይ እንደነበር፣ ሲሰራባቸው የነበሩ ሰዎችም እያሳደዱት እንደሆነም ያሳየናል። ቀጥሎም ዳን ልጆቹንና ሚስቱን ካሉበት ይሰበስባቸዋል። ከነሱም ጋር ሽርሽር እንደሚሄድ ይነግራቸዋል። መንገድም ይጀምራሉ። ነገር ግን ዳን እያሳደዱት ያሉ ሰዎች አሁንም እያሳደዱት ነበር። በድንገትም ዳን ሳያቸው መተኮስ ይጀምራሉ። ፊልሙ አላለቀም። እንደነዚህ አይነት ምርጥ ምርጥ ፊልሞች እንዲደርሳችሁ የካለ ዩቲዩብ ቻናልን subscribe ወይንም አስተያየቶቻችሁን comment section ላይ አስቀምጡልን። እንዲሁም part 2 እንዲሰራላችሁ የምትፈልጉ ከሆነ part 2 ብላችሁ comment section ላይ አስቀምጡልን።